የኔ ቆንጆ ወዶሻል ነው ያልኩሽ እኮ። እኔ እሱ ጋር ነው የምሰራው፣ ግን አይቶሽ ወዶሽ ነው ቁጥርሽን የተቀበልኩሽ አልኩሽ። ስለዚህ የወደደሽ ሰው ምን ሊሆን ይችላል የሚያወራሽ? እርቃን ፎቶ አልጠየቅኩሽም። እኔ ልብስሽን ለብሰሽ የሚላክ ፎቶ፣ የቁም ፎቶ፣ ፊትሽን የሚያሳይ በደንብ ፎቶ ነው።
አይ ይህን ነገር ሁላችሁም share አድርጉት። ምክንያቱም ሌሎች እህቶች ሰምተው በቃ ማየት አለባቸው። እንደዚህ አይነት ሀበሻ አለ።
ባለትዳር ሴት ብትሆንስ? የልጅ እናት ብትሆንስ? በቃ ሰላሙ አለይኩም ወራህመቱላሂ ወበረካቱ። የተከበራችሁ የቻናላችን ተከታታዮች እንደምን ከረማችሁ? Family በጠቅላላ በነገራችን ላይ አንድ እህታችን ሰሚራ ጸረ ወንድም ነላ ሰሚራ ነው ሰሙ ኮቪድ አሞኛል ብላለች።
ሰሙዬ። አዎ
አላህ ያሽራት። በዚህ አጋጣሚ ሁላችሁም ዱአ አድርጉላት።
እውነት አላህ
በሰው ሀገር መታመም ከባድ ነው። እየዳበሰ አይዞሽ ምናምን የሚል ባል የላት ወይ እናቷ አጠገቧ አይደለች።
አሬ ብስ ሆዷን አታብስ። አይዞሽ እህቴ
አይ ዘና እንድትል ነው። ያው እንግዲህ የ family አካል ናት። አላህ ይጠብቅሽ እህታችን። የዛሬ መልእክት ነው። ከዛ ጋር ተያይዞ ግን አረብ ሀገር ላይ እርስ በርስ እህታማሞች መሆን እና አብሮ ያለ ባል ባይኖር ቤተሰብ ባይኖር ግን እርስ በርስ እንግዲህ በተለይ ከሀገር ውጭ ያሉ እህቶች ቢተጋገዙ ቢተባበሩ በጣም ጥሩ ነው።
መልካም
በመልካሙ መተጋገዝ በጣም ያስፈልጋል። እንግዲህ ከሀገር ከወጣ ሁሉም ወንድም ነው፣ ሁሉም እህት ነው።
አዎ ሁሉም ቤተሰብ ነው።
አዎ ሁሉም ሲቸግረው መደጋገፍ፣ ሲደሰቱ አብሮ መደሰት ያለ ነው አይደለ?
አይ ሰማለሁ እኮ ብዙዎችም በስደት ያፈራኋቸው ጓደኞቼ ምናምን ሲሉ
አዎ በጣም በጣም ከተወለደ እህት በላይ የሚሆኑ አሉ። ግን ደግሞ አንዳንዶች ደግሞ በጣም በሚያሳዝን ሁኔታ እንደ ሸቀጥ ለአረብ ወንድ የሚያስማሙ ሴቶች አሉ።
ኧረ በጣም
ገርሞኝ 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 እንደው ገርሞ ይገርማል የምለው ነገር አጂብ ነው። እና በቃ አንድ record በቃ ሰማሁና እስቲ እኔ ከምላችሁ እናንተ ራሳችሁ ፍረዱ። ውዷም ገና አልሰማችሁም፣ እኔ ሰምቶኝ እንደው ይሄን አጸያፊ ነገር እንዴት ሰው እህቱ ላይ ያደርጋል? እንዴት መልካም ችግርን የሰው ልጅ ችግር እንግዲህ አረብ ሀገር ሄዶ ሁሌ ስራ ላይኖር ይችላል፣ ስራ ማቋረጥ ይኖራል። ግን ስራ ላስቀጥርሽ በሚል ያደረገችው አንዷ ደግሞ በጣም ደብሮኛል። እስቲ አብረን እንከታተለው።
ስንት ሸይጣን ሰው አለ።
በጣም ብዙ ሰው አለ።
ሰላም ቆንጆ፣ እንዴት ነሽ? ደህና ነሽ? ሰላም ነው። ቅድም ቁጥርሽን ወስጄ ነበረ ቡሄራ እና እኔ የምልሽ እኔ የምሰራበት ቦታ አለና አንድ ሰው ብቻውን ብቻ ነው። ስራ የለብሽም፣ ስራ አይበዛብሽም። እኔ ልሳፈር ነው እና በእኔ ቦታ ሰው ፈልጎ ነው። ይመችሻል? መስራት ትፈልጊያለሽ? ቅድም እኔ ቁጥርሽን ስወስድ እሱ መኪና ውስጥ ሆኖ ነበረ።
ተመልከቱ፣ እዚህ ላይ እያለች ያለችው እኔ ልሄድ ስለሆነ አዎ እሷ እዛ ስራው ላይ ነበረች።
እሷ እየሰራች ነበር።
እኔ ልወጣ ስለሆነ አንቺ ብትተኪ የሚል ነው። ተመልከቱ። አዎ እና ስራውም አሪፍ ነው ምናምን ያለች ነው። እራሷ የምትሰራውን ስራ እንግዲህ ለሌላዋ እየጋበዘች ነው። ተመልከቱ።
ሰላም እንዴት ነሽ? ሰላም ነው አለሁልሽ። ሁሉ ሰላም። የት አካባቢ ነው ሰውዬው? ማለት ሴትዮ የለችም፣ ሰውዬ ብቻ ነው። መዳም የለውም፣ ልጆች የሉትም። አልገባኝም ማማዬ። እና ደግሞ ኢጃዛ ቤት እፈልጋለሁ ነበር ያልሽኝ እንጂ ሀገር ገባለሁ አልነበረ ማማዬ። Anyway ችግር የለውም። Location ልከሽልኝ ሰውዬውን አዋርቼው ያለውን ነገር normal ነው። ስራ እፈልጋለሁ። በምን
አይ ቆንጆ እንዴት ነሽ? ደህና ነሽ? ሰላም ነው። ስሚ እኔ የምልሽ በግልጽ ስነግርሽ እኔ ሰውየው ጋር አስተርጓሚ ነው የምሰራው አማርኛ ማለት ነው ነበረ ቢሮ ሰራተኞች የምናስገባበት እና ድንገት ትናንትና መኪና ውስጥ ሆነ ስታልፊ አይቶሽ ነው ቁጥር እንድቀበል ሰበብ ፈጥሬ አንቺ ጋር እንትን ያልኩት ማለት ነው። እና አሰሬ ነው ቁጥርሽን የፈለገው ማለት አይቶሽ ወዶሽ ነው። ስራ እናስገባለን በእርግጥ ግን እሱ ጋር አንቺ ጋር ማውራት ነው የፈለገው። ለዛ ነው ቁጥርሽን የተቀበልኩት። ይደውልልሽ፣ ታወሪዋለሽ። እሺ ቆንጆዬ፣ ችግር የለውም። ሰውየውን እሰጥሻለሁ፣ ያወራሻል። ተኝቷል አሁን። እና ምን ነበርልሽ የነበረው ፎቶ መላክ ከቻልሽ፣ አንድ የቁም ፎቶ መላክ ከቻልሽ በደንብ።
ናት ምን አይነት ፎቶ ነው የምትፈልጊው? እስኪ ንገረኝ። ግን ቅድሚያ ሰውዬው ቢያዋራኝ ደስ ይለኛል። ሲጀምርም ስላየኝ ያን ያክል ከባድ አይመስለኝም። ፎቶ ይሄን አስፈላጊም አይመስለኝም። ምክንያቱም ስላየኝ አስፈላጊ ከሆነ ደግሞ ልካለሁ። More ሰውዬው ያወራኝ ደግሞ ምን አይነት ፎቶ እንደምልክለት ደግሞ ሲያወራኝ አንቺ ደግሞ more ደግሞ ልካለሁ።
የኔ ቆንጆ አስፈላጊ ስለሆነ ነው የጠየኩሽ። ቅድሚያ ፎቶ ይጠይቃል እሱ ፊትሽ።
እና ችግር የለውም። ምንም የሚያጠራጥር አደጋ የሚያደርስብሽ ምንም ነገር የለም። የትም እኔ አንደኛ የሀገርሽ ልጅ ነኝ፣ ገባሽ? እሱን ባታምኚ እኔን ትንሽ percent ሙሉ በሙሉ ባልሽም ልታምኚኝ ይገባል። እና ፎቶሽ ምንም እንትንም profile ልታደርጊው የምትችይው ፎቶ ነው። ስለዚህ እርቃን ፎቶ አልጠየቅኩሽም። እኔ ልብስሽን ለብሰሽ የሚላክ ፎቶ፣ የቁም ፎቶ፣ ፊትሽን የሚያሳይ በደንብ ፎቶ ነው የፈለግኩት እና ላኪልኝ። ይደውልልሻል። ከ10 ደቂቃ ከ20 ደቂቃ በኋላ ይነሳል። Okay። እና ቆንጆ ፎቶ ላኪ፣ ይደውልልሻል፣ ያይሻል፣ ያው ታወራላችሁ። ከፈለግሽ ዛሬ ትመጫለሽ። ዛሬ ካልተመቸሽ ነገ፣ እርግጠኛ ነኝ ይመችሻል ኢጃዛ ቤት እስከሆንሽ ድረስ። እና እኔም እዛ ነው ያለሁት፣ ችግር የለውም። አሁን ፎቶ ብትልኪልኝ ደስ ይለኛል ከቻልሽ ማለት ነው። Normal ነው ፎቶ መላክ ማለት like profile እንዳደረግሽው።
ተመልከቱ። አሁን ፎቶሽን ላኪ የምትለው ፎቶዋን ስለወደደሽ በሚል ለአረቡ ልታስማማ ነው፣ ልደልል ነው ፎቶ ላኪልኝ ያለቻት ያለችው።
ፎቶ ማለት ነው።
ሰውዬው ጋር ካወራን፣ ስራው ከተስማማሁ፣ የት አካባቢ ነው፣ ሰፈር፣ location ያለውን ነገር ተጣርቶ እኔ በማንኛውም ሰዓት ስራ መግባት ፍላጎቱ አለኝ።
የእኔ ቆንጆ ወዶሻል ነው ያልኩሽ እኮ። እኔ እሱ ጋር ነው የምሰራው፣ ግን አይቶሽ ወዶሽ ነው ቁጥርሽን የተቀበልኩሽ አልኩሽ። ስለዚህ የወደደሽ ሰው ምን ሊሆን ይችላል የሚያወራሽ? ለማንኛውም አሁን ይደውልልሻል። እና እንደ እኔ ግን chance ኡ ያምልጥሽ። ስራ ብዛት የለብሽም፣ ምግብ መጠጥ ወጪ የለብሽም፣ የቤት ኪራይ ወጪ የለብሽም። በእርግጥ لازم ኢጃዛ ቤት ሊኖርሽ ይገባል እረፍት ለመውጣት። ነገር ግን ስራው simple ነው። ሰውየው አስቸጋሪ አይደለም። በጣም መልካም ሰው ነው። ስለዚህ chance ኡን ተጠቀሚበት እንደኔ። ወይ ቆንጆ ደውሎልሽ ነበረ ሰውየው? ደውዬላት ነበረ እና መዳም የለችም ልጆች የሉም ብለህ ጠየቀችኝ አለ። እኔ ወደድኩሽ አልኳት እንጂ መዳም ያለችው ልጅ ያለው ብላ እንድጠይቀኝ ነው እንዴ? እና የማትፈልግ ከሆነ ለምን ይደውልልኝ አለችኝ ምናምን አለ። እና ነግሬሻለሁ፣ ወዶሻል፣ አይቶሽ ወዶሽ ነው መኪና ውስጥ ስልክሽን የተቀበልኩት ከመኪና ወርጄ ቡሄራ የተገናኘን ሰዓት። እና okay, ችግር የለውም ፎቶ ላዋራው እና መጀመሪያ ሰውየውን ከዛ ፎቶ ልካለ ምናምን ብለሽ ነበር እና ምን ይሻላል አሰብሽበት? ቡሄራ የተገናኘን ሰዓት እና okay, ችግር የለውም ፎቶ ላዋራው እና መጀመሪያ ሰውየውን ከዛ ፎቶ ልካለ ምናምን ብለሽ ነበር እና ምን ይሻላል አሰብሽበት?
እንዴ ምን አስበሽ ነው? እኔ እኮ እዚህ ሀገር የመጣሁትኝ ገብቶሻላ ስራ ልሰራ እንጂ ገብቶሻላ ሽንት ቤት አጠብኩም፣ እቃ አጠብኩም፣ ጽዳት አጸዳሁም፣ ፎቅ ታህትም አልኩም የላቤን የደሜን የሰራሁበትን ላገኝ እንጂ እሱ ወደድኩሽ ማለት እንዴ እኔ እንዴ አልገባኝም። ምን አስበሽ ነው አንቺ ራሱ? አንቺ ኢትዮጵያዊ ነሽ አረ እንዴ ሀበሻ ነሽ። እንዴት ማለት ወይስ እንዴት አድርገሽ ብትስይ ነው ወይስ ለእኔ እንደዚህ ያለ ሀሳብ የምታቀርቢልኝ? እና ወደድኩሽ ማለት የሰውዬ ሚስትነት ነው የሚፈልገው? ብልግና ነው የሚፈልገው? እሱ ጋር መጥቼ ማሳጅ እንዳደርገው ነው የሚፈልገው እንዴ? እና መጠየቅ የለብኝም እንዴ? እኔ እኮ ስራ ልሰራ ነው እንጂ አረብ ሀገር የመጣሁት ልባልግ አይደለም። ገብቶሻላ? ወይም ደግሞ ገላይ ልሸጥ አይደለም። Okay፣ የአንቺ ስራ ሊሆን ይችላል፣ እሱ የአንቺ ምርጫ ነው። ነገር ግን በደንብ አጣርቼ ከላይ ጀምሬ እየነገርኩሽና እየጠየኩሽ ነበር። ምን አስበሽ ነው? ወይስ እኔ እንደዛ ለብሼ አምሮብኝ ስታይኝ ብልግና ምሰራ መሰለሽ እንዴ? በላቤ ነው حبيبتي፣ ላቤን ጠፍ አድርጌ ሰርቼ ነው። እንደዛ ሰውዬው መጠየቅ አልነበረብኝም እንዴ? ስራ እኮ ነው አገኘሁልሽ አልሽኝ። ስራ መጣሁልሽ እኮ ነው ያልሽኝ። እሺ ለአንቺ በአንቺ እሱ ስራ ነው anyway ማለት ነው። ይሄ ስራሽ ለአንቺም አስፈላጊ አይደለም። እኔ ስለ ሰውየው ምንም ማለት አልችልም፣ ምክንያቱም ሰውየው ይሄ ራሱ መንገድ ነው። ነገር ግን አንደኛ መጣሽ፣ እየጠበኩሽ ነበር። መጣሽ፣ ስልክ ተቀበልሽኝ፣ አወራሽ፣ በስራ ሳወራሽ ቆየሁኝ። ወዶሻል፣ ወዶሻል፣ ወዶሻል። አዎ መዳሞችም ይወዱኛል፣ ሊወዱኝ ይችላሉ። አይደለም እሱ ብቻ እኮ ወዶሻል ማለት ሌላ ትርጉም ነው የሰጠሽው አንቺ። እኔ እኮ ወዶሻል ስትይ ሌላ ትርጉም አልሰጠሁትም። አንዳንድ ጊዜ ስራ እኔ ሀገርሽ ልጅ ነኝ። መጥፎ ስራ ላመጣብሽ አልችልም። ጥሩ ስራ ነው፣ አይለፍሽ። የሀገር ልጅነት ይሄ ነው እንዴ? መልካምነት ይሄ ነው እንዴ? ጥሩነት ይሄ ነው እንዴ? መልካሞች ባለፉበት መንገድ ራሱ ወረቢ አላለፍሽም።
ገብቶሻላ? ቢያንስ ምርጥ እህቶቻችን፣ ጥሩ እህቶቻችን ምን ያክል እያበላሻችሁ እንደሆነ ምናልባት እንዳንቺ ያሉ ብዙ ሊኖሩ ይችላሉ ያልታወቀባቸው ማለት ነው። አለባበሽን አሳምረሽ ጥሩ ቃላት ተናግረሽ ከኔ ስልክ ወስድሽ ስራ ታመጫ። እኔ ሚስኪን ማለት እኔ ማለት ስራ ፈላጊ ልጅ ነኝ። ያ ማለት ግን ለራሴና ለክብሬ የምጠነቀቅ ነኝ። ገብቶሻላ? ከምንም በላይ ከገንዘብ በላይ ክብር ነው ዋናው ሰው ልጅ። ሴትነታችንን ባላግባብ ብንጠቀምበት ኖሮ ስደት ላይ ባልመጣን ነበር። ገብቶሻላ? ስለዚህ please please ይሄንን ነገር እኔ ጋር እንዳደረግሽው ሌሎች ጋር ለማድረግ
ያ ረቢ አላህ አንተ ሰትረን ነው። ኧረ እኔ በጣም ከባድ ነው ያለችው ነገር። ለካ እንደዚህም አለን፣ እንደዚህ አይነት ሀበሻ አለ እንዴ! በጣም ያሳዝናል። እውነት በጣም ትልቅ ቆራጥ አመራርና ጥሩ ስብዕና ያላት ልጅ ናት። ሌሎች እህቶች እንደሷ ለመሆን መሞከር ነው። አይ ብዙ በስደት የምንሰማው ጥሩ ነገር አይደለም። አንዳንዴ ሰዎች ወዳልተፈለገ ህይወት ይገባሉ። ይችኛይቱ ደግሞ ጀንጃኝ ያው ሻጭ እንደሆነች ምን አውቃለሁ፣ ግን ያሳፍራል በጣም።
አንድ ቀን እንኳን አይተሽው የማታውቂ ሰው ድንገት አይተሻት በቃ ስለወደዳት ብቻ እንደ እቃ አምጥተሽ ለማስማማት መሞከር ትልቅ ውርደት ነው።
ምንም ወጪ የለብሽም አለቻት እኮ ይገርማል።
ያ ስሟ ራሱ ይታያል፣ ሳዲያ ምናምን ይላል።
በጣም
እያደራደረች ነው በቃ አመሳሽታ ምናምን። እሷ በቃ ስራ የለኝም ብላ ነው የነገረቻት።
ስራ የለኝም
እሷ የምትጠብቀው ስራ ማስቀጠር ነው። እሷ ደግሞ የምትለው ችኛዋ
ምንም ስራ የለብሽም ትንሽ ነው ስራሽ፣
ትንሽ ነው ስራሽ አለቻት። ወዶኛል ወድጄሻለሁ እያለ ምን ትጠብቂያለሽ? ምን እየጠበቅሽ ነበር? Already ሽጪ ገላሽን ነው። ሌላ ምን አማርኛ አለው?
አዎ ወጪ የለብሽም አለቻት። የምግብ የልብስ የምትወጪ የለ ይሄን chance ተጠቀሚ አስታክፊርላህ።
እንዳያመልጥሽ። አንደኛ ራሷ የምትሰራውን ስራ already እኔ ነበርኩኝ አሁን ልንቀሳቀስ ስለሆነ ነው እያለች ያለችው። እየተካች ነው እንግዲህ ሰው የራሷን ችግር ሌላም ሰው እንዲካፈልላት በማሰብ።
አይ ይሄን ነገር ሁላችሁም share አድርጉት። ምክንያቱም ሌሎች እህቶች ሰምተው በቃ ማየት አለባቸው። እንደዚህ አይነት ሀበሻ አለ። ምናልባት እቺ ልጅ ወይ ስራ ነው ብላ አምጥታ አንድ ነገር ብትሆን
አዎ ደብቃ ምንም ነገር ሳትናገር ካስገባች በኋላ እዛ አንድ ነገር ብትሆን imagine ምን ሊፈጠር እንደሚችል።
አዎ በጣም ነው ደስ ብሎኛል። አቋሟ ትልቅ አቋም ነው ያሳየችው።
ምን ይታወቃል አሁን background ዷን እንኳን ሀታ አላጣራችም። ባለትዳር ሴት ብትሆንስ፣ የልጅ እናት ብትሆንስ? በቃ አየቻት አረቡ ጋር ስለነበረች አረቡ ወደድኩሽ አላት። ያቺ ልጅ ወድጃታለሁ ስላለ ሄዷን ስልኳን ተቀበለች። ወዶሻልና በቃ አሪፍ ቢዝነስ ነው ስሪ ምናምን
ስሪ። በጣም ያሳዝናል እውነት። ግን እህቶች ከእንደዚህ አይነት ነገር ተጠንቀቁ፣ በጣም ተጠንቀቁ። በጣም የሚያስጠላ ነገር ነው። ምንም የሚያስጠላ መቼም መሆኑ ግልጽ ነው። እንደ ሸሪዓም እንደምንም ባይታይ እንደ ህሊና ራሱ በጣም የሚከብድ ነገር ነው። ብዙ እህቶች ሊኖሩ ይችላል ይሄን ስራ የሚሰሩ። አላህ እነሱን ከመጥፎ ስራቸው እንትን ይበላቸው። በጣም መጥፎ ነው። እንደኔ
አዎ፣ በዚህ የሚመጣ ገንዘብ ይቅር፣ ሲጀምር በረካም የለውም። በዚህ የሚመጣ ገንዘብ ይቅር፣ እህቶቻችን ይወክላል እያልኩ አይደለም። ነገር ግን ሸይጣን እየወሰወሰ እንግዲህ እንደዚህም agent ኦች አሉት ማለት ነው። በነገራችን ላይ እኔ አንድ የምነግራችሁ ነገር ሸይጣን ሲባል አእምሯችሁ ላይ የሚመጣው የሞኝ ስዕል እንዳይሆን ይሄ ጥቁር የሆነ ጥፍሩ ረጃጅም የሆነ በቃ በጣም ያስፈራ ግዙፍ ምናምን ሸይጣን እንደሱ አይደለም። ሸይጣን በጣም የሚያምር ሲያዩት የሚያጓጓ በጣም የሚስብ አንደበቱ ልስልስ መልኩ ማራኪ አለባበሱ ማራኪ ሆኖ ነው የሚመጣው እንጂ ያማ በቃ ሸይጣን መጣ ብሎ ሰው ሊርቀው ነው። በጣም ሸይጣን እንደዛ አይደለም። በልስልስ አንደበት እየገባ ብዙ ህይወትን ያመሰቃቅላል። በጣም የሚያሳዝን ነው። ስሰማው ደንግጫለሁ። እንዴ ሰው ሀገር ላይ እህት እህቱን እየጠበቀ እንደው አደገኛ እንኳን ቢሆን ያ ሰው አደገኛ ነው እራቂ ብላ አማራጭ ሌላ ነገር ታቀርባለች እንጂ እሷ የነበረችበት የተጨማለቀ ህይወት ውስጥ እንድትገባ በዚህ መልኩ የድለላ ስራ እየሰራች ያለች በመሆኑ አዝኛለሁ። እንግዲህ ሁላችሁም ተጠንቀቁ። ሁላችሁም እንደዚህ አይነት ነገር ሊያጋጥም ይችላል። ጥንቃቄ ማድረጉ አይከፋም።
አዎ አቋማችሁን ማሳየት ነው። እንደዚህ አይነት ሰው ሲመጣ
በጣም አኩርታ እህታችን በጣም አኩርታናለች።
መናገር
እኔ ገላዬን ሸጬ ማደር ብፈልግ ኖሮ አረብ ሀገር መምጣት አይጠበቅብኝም ነበረ።
እውነት ነው።
እዛው ሀገር ላይ እየሸጥኩ ኖር ነበረ። እኔ በላፌ ጠብ አድርጌ መለወጥን ነው የፈለኩት ብላ ትልቅ ለሙእሚን ሴት የሚሆን ጥሩ አርአያ አሳይታናለች። አላህ ከፍ እንዳረግሽን አላህ ከፍ ያድርግሽ፣ ዝቅ ያረግሽን ደግሞ አላህ ሂዳያውን ይስጥሽ። በጣም ይሄ የሚያስጠላና ጸያፊ ነገር ነው። ዘመኑ ዲጂታል ነው። ወንጀልን መደበቅ ቀላል አይደለም።
በቅርቡ የሆነውን ነገር ታውቃላችሁ። እዚሁ ኢትዮጵያ ውስጥ የአንድ የመጅሊስ አመራር። በጥቅሉ አላህ ከእንደዚህ አይነት ነገር ይጠብቀን። እኛ ንጹህ ነን እያልን አይደለንም፣ አላህ ነው የሚያነጻው። ነገር ግን መልእክቱ መድረስ አለበት። ሁሉም እንደዚህ አይነት ነገር ጥንቃቄ ማድረግ አለበት ብዬ ስለምናምን ነው ወደ እናንተ ይዘነው የመጣ ነው። ስለሆነም share እያደረጋችሁ ሁሉም እንዲሰማው አድርጉ። እንደዚህ አይነት ነገር ጥንቃቄ መድረግ አለበት። ስራ እናስገባችኋለን እያሉ እንደዚህ ቆሻሻ ነገር ውስጥ ሊያስገቡ ህይወታችንን ሊያጨልሙ የሚሞክሩ አሉና እንጠንቀቅ። የዛሬው መልእክታችን ነው። ይበቃናል። ሀዬ ሀዬ እንግዲህ ለዛሬ የነበረን ቆይታ ይህን ይመስላል። በሌላ ቀን በሌላ ቪዲዮ እስከምንገናኝ ቤተሰብ ያልሆናችሁ ቤተሰብ የሆናችሁ subscribe ያደረጋችሁ ጠብቁን። ለዛሬ የነበረን ቆይታ ይህን ይመስላል። አሰላሙ አለይኩም ወራህመቱላሂ ወበረካቱ።